ሆሳዕና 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 ለወልደ ዳዊት፣ ሆሳዕና ለወልደ ዳዊት፣ ሆሳዕና ለወልደ ዳዊት፣ ሆሳዕና ለወልደ ዳዊት። ሆሳዕና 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 ሆሳዕና።
ያዕቆብ ስለ ሙሴና ስለ አሮን፣ ስለ ዳዊትና ስለ ናታን፣ ስለ አምልኮቱ ቀናተኛ ስለሆነ ስለ ኤልያስ፣ የመምህሩ ትእዛዝ ስለሚሰማ ስለ ኤልሳዕ የባሪያህን ኃጢአቷን ይቅር በላት። በምትጠቅም ክርስቶስ ሆይ በሥጋና በደም የኃጢአቷን ቁስል አድን፣ ይቅርታና ምሕረትህንም ግለጽ። በሱራፌ እጅ ቁርባንንም ስለተቀበለ ስለ ኢሳይያስ፣ ስለ ጸሐፊው ስለ ዕዝራ፣ ራእዩ መልካም ስለሆነ ስለ ኤርምያስና ስለ በራክዩ ልጅ ስለ ዘካርያስ፣ የደረቁ አጽሞችን ሥጋ አልብሶ ስላስነሳ ስለ ሕዝቅኤል፣ በሁለተኛ እንስሶች መካከል ወልድን ስላየው ስለ ዕንባቆም ይቅር በላት። የአንበሳ ልጅ ክርስቶስ ሆይ ሰውና እንስሳን የምትመግብ የባሪያህን ኃጢአቷን አስተስርይላት፣ በደሏን አቃልላት። አገልጋዮች ስለሚሆኑ ስለ 15ቱ ነቢያት፣ ለስብከት ስለተላኩ ስለ ሁለቱ ሐዋርያት፣ ስለ መንገድ ጠራጊው ስለ መጥምቁ ዮሐንስና የሰማዕታት መጀመሪያ የዲያቆናት አለቃ በሆነው በእስጢፋኖስ፣ በከበሩ በ72 አርድእት ቃል፣ በ500 ወንድሞች ቃል የክርስቲያን ነፍስ ኃጢአቷን አስተስርይላት። ጌታችን ኢየሱስ ክርስቶስ ቅዱስ አባት ስምዖን የሚባል ተከዜ የሚባል በዚህ በዮርዳኖስ ውሃ አምሳል በሆነው አንጻት፣ ከበደልና ከነቀፋ አድናት። ልጅ በመጣ ጊዜ በመመርመር በደለኛ ሆና እንዳትገኝ በመንፈስ ቅዱስ አስጊጣት። በኒቅያ በተሰበሰቡ ሃይማኖታቸው በቀና በ318 ሊቃውንት ቃል፣ በቁስጥንጥንያም በተሰበሰቡ በ150ው ጳጳስ ቃል፣ በኤፌሶን በተሰበሰቡ በ200 ጳጳሳት ቃል ቅዱሳን ስለሚሆኑ ማኅበር በኩር ሁሉ አምባ መጠጊያ ክርስቶስ ሆይ የተፍገመገሙትን የምትደግፋቸው፣ ሙታንን የምታነሳቸው፣ ለሀገረ ናይን የመበለቲቱን ልጅ ያስነሳ እንዲሁ በፍርድ ቀን የክርስቲያን ወገኖችን ነፍስ ወደ ክብር አንሳ። በሐዋርያት አለቃ ጴጥሮስ ቃል የሰማዕትነት መደምደሚያና ሊቀ ጳጳሳት በሆነው በጴጥሮስ ቃል፣ በጎርጎርዮስና በባስልዮስ ቃል፣ በአቴናዎስና በቴዎፍሎስ ቃል፣ በቄርሎስና በሳዊሮስ ቃል፣ ልሳነ ወርቅ በተባለ ዮሐንስና በእውነተኛ ቀናተኛ በሚሆን በዲዮስቆሮስ ቃል የክርስቲያን ነፍስ ኃጢአቷን አስተስርይላት። የተጨነቀችንም የምትረዳ የቀድሞውንም የምታስነሳ የምታነሳ መምህር ክርስቶስ ሆይ ጥልቅ ከሆነ ሲኦል ታድናት ዘንድ በትጋት እንማልድሃለን። የአበራ የክብር ኮከብ ስለተባለ ጊዮርጊስ ተአምራቱም ብዙ ስለሆነው መርቆሬዎስ ስዕሉ በጮኸ ጊዜ ዝንጉዎችን ስላሳደደ ስለ ቴዎድሮስ ጸሎት ንጹሕ ድንግል ስለሚሆን ስለ ገዳውሌዎስ ጸሎት የክርስቲያንን ነፍስ ኃጢአቷን አስተስርይላት። መሲሕ ክርስቶስ ሆይ ኃጢአቷ እንደ ግምጃ ቅላቱ የበዛ የሚሆን እንደ በረዶ አንጻው፣ እንደ ንጹሕ ባዘቶም አድርገው በሙሽርነት ልብስ አስጊጣት። የሰማይ ጭፍራ ስለተባለ ሚናስ የጥበብ ማደሪያ ስለሆነ ስለ ማርታ ልጅ ፊቅጦር ኃጢአቷን ይቅር በላት። የድንግል በኩር ክርስቶስ ከሲኦልና ከዲያብሎስ መከራ የክርስቲያንን ነፍስ አድናት፣ ኃጢአቷንም አስተስርይላት። መንግሥተ ሰማይን በደሙ ስለዋጃት ስለ ሰማዕቱ ቂርቆስና ስለ እናቱ ኢየሉጣ የክርስቲያንን ነፍስ ኃጢአቷን አስተስርይላት። አልፋ ቤጣ ክርስቶስ ሆይ ኢየሉጣ ስለሚባለው ስም በደሏን አቅልል። ጽኑ ስለሚሆን መመርመርና ብርቱ ስለሆነ አንቂጦስ የክርስቲያን ነፍስ ኃጢአቷን አስተስርይላት። ሰውን ወዳጅ ክርስቶስ ሆይ ስለ ኅቡዕ ስም በደሏን አቅልል።
በአባ እንጦንስና በአባ መቃርስ ቃል፣ በመክሲሞስና በዱማቴዎስ ቃል፣ በአባ ሲኖዳና በአባ በስኑዳ ቃል የክርስቲያንን ነፍስ ኃጢአቷን አስተስርይላት። የድንግል ልጇ ክርስቶስ ሆይ፣ የዕዳ ደብዳቤ በሚነበብ ጊዜ በፍርድ ቀን ከሲኦል የእሳት ባህር ሞገድ አድናት።
በሰላም በጤና ሃሌሉያ፣ ሃሌሉያ፣ እናቅርብ ምስጋና። ሃሌሉያ፣ ሃሌሉያ፣ እናቅርብ ምስጋና። ለዚህ ላደረሰን በሰላም በጤና፣ ለዚህ ላደረሰን በሰላም በጤና፣ ሃሌሉያ፣ ሃሌሉያ፣ እናቅርብ ምስጋና። ሃሌሉያ፣ ሃሌሉያ፣ እናቅርብ ምስጋና። ለዚህ ላደረሰን በሰላም በጤና፣ ለዚህ ላደረሰን በሰላም በጤና፣ ሃሌሉያ፣ ሃሌሉያ፣ እናቅርብ ምስጋና።
መዘምራን አንደበት ሁሉ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ለመዘምራን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። ያገድናቸው ያው ሰዓት ስለሌለ ነው። በሌላ ጊዜ ያው ይቅርታ እንጠይቃለን። ለዛሬ ሰዓት ስለሄደ ነው። ከዚህ በመቀጠል የሚሄደው ወደ ዕለቱ የወንጌል ትምህርት ለ5 ደቂቃ ያክል ብቻ እንደ መልእክት ጭምር ነው የሚተላለፈው። የዕለቱን የወንጌል ትምህርት የሚያስተላልፉልን የደብራችን የስብከተ ወንጌል ኃላፊ መምህር ሰይፈ ናቸው። ለእሳቸው የሚናገሩበትን አንደበት ለእኛ የምንሰማበትን ልቦና እግዚአብሔር አምላክ ያድለን። ወደ አባታችን።
ሁላችንም ቀኝ እጃችንን እናውጣ። በአርአያ ትምህርተ መስቀል በሥላሴ ስም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ ብርሃን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ዘማሪያን አባላት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ጭምር እስከ ሞት ድረስ በወደደንና ባፈቀረን ፍቅሩንም በቀራንዮ አደባባይ በገለጸልን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። የምስጋና ባለቤት መድኃኔ ዓለም ኢየሱስ ክርስቶስ በእኛ በባሪያዎቹ አንደበት ለዘላለም ስሙ የተባረከና የተቀደሰ ይሁን። አምላካችንን በድንግልና ወለደች ወላዲተ አምላክ ድንግል ማርያም በጸሎቷና በምልጃዋ ከእኛ ጋር ትኑር። ቅዱሳን ሁላቸውም እንደየክብራቸውና እንደየጸጋቸው ምስጋና ይድረሳቸው። እንግዲህ ትምህርት አናበዛም፣ እንዳትሰለቹ ቆዩና ተባርካችሁ ነው የምትሄዱት። ዛሬ መቼም እንግዲህ ይፍቱኝ የሚባልበት ነው ቀን ተብሎ ሁሉም ሰው መጥቷል። ይፍቱኝ የሚባለው የቀደሱት ካህን አሐዱ አብ ብለው የቀደሱት ካህን ባርከዋችሁ ስትሄዱ ነውና፣ ካለበለዚያ ግን ያው አልተባረካችሁም ወይም አልተፈታችሁም ማለት ነው። ግልጽ ነው አይደለም? አዎ፣ እንደምንም ብላችሁ ይችን ሰዓት
ለ10 ደቂቃ ያክል ከእኔ ጋር እንቆያለን። ከዚያ በኋላ መልእክት አስተላልፈን እናንተን ወደ ቤታችሁ እናሰናብታለን ማለት ነው። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። ይህን ቅዱስ ቃል የምናገኘው በመዝሙር 8 ቁጥር 2 ላይ የተጻፈ ቅዱስ ቃል ነው። ይህን ቅዱስ ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ከሕፃናትና ከሚጠቡት፣ ጡት ከሚጠቡት ልጆች አፍ ምስጋናን አዘጋጀ። እግዚአብሔር አምላክ የጠራቸው ሕፃናት እንዲያመሰግኑት፣ እግዚአብሔር አምላክ የፈጠራቸው ፍጡራን ሁሉ እንድናመሰግነው በዚህ ቅዱስ ቦታ ያሰባስበን ሁላችንንም እንዲያስተምረን እርሱ ቅዱስ ፈቃድ ይሁንልን። እንግዲህ ትንቢቱን ለመፈጸም አምላካችን መድኃኒታችን ኢየሱስ ክርስቶስ በዛሬው
ዕለት ሆሳዕና ተብሎ
የምንጠራው ቃል ሆሳዕና ማለት ነው። ዛሬ ማን ነው አልኳችሁ? ሆሳዕና። ሆሳዕና ማለት ምን ማለት ነው? መድኃኒት ማለት ነው። ምን ማለት ነው አልኳችሁ? መድኃኒት ማለት ነው። ሁላችን ድኅነት እንድናገኝ አምላካችን መድኃኒታችን ኢየሱስ ክርስቶስ ትንቢቱን ለመፈጸም፣ ይህንን የአባቶቻችንን ትንቢት ለመፈጸም ይህን ቃል እንዲህ ይላል ነቢዩ ዘካርያስ በትንቢቱ ምዕራፍ 9 ቁጥር 9 ላይ፣ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ ይላል። እጅግ ደስ ይበልሽ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያይቱ ግልገል በውርንጭቱ ላይ ተቀምጦ ወደ አንቺ ይመጣል፣ ወይም በአህያይቱ ግልገል ላይ ተቀምጦ ወደ አንቺ ይመጣል የሚለውን ትንቢት ለመፈጸም አምላካችን መድኃኒታችን ኢየሱስ ክርስቶስ ከደብረ ዘይት ደቀ መዛሙርቱን ሰብስቦ እነሆ ወደ መንደር ውጡና የታሰረ አህያ አለ፣ ሂዳችሁ አምጡልኝ። ባለቤቱ ባይፈቅድላችሁ አህያውን ለምን ትወስዳላችሁ ብሎ ቢያናግራችሁ ጌታው ይፈልገዋል በሉት የሚል ቃል አናገራቸው ለደቀ መዛሙርቱ ለሐዋርያት። አያችሁ፣ አምላካችን መድኃኒታችን ኢየሱስ ክርስቶስን ቃል ለመፈጸም ቅዱሳን ሐዋርያትን ሰብስቦ ይህን ሲያናግራቸው ከሐዋርያት መካከል ሁለቱ ደቀ መዛሙርት ሄዱና ያንን የታሰረ አህያ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ በዛሬው ዕለት ይዘው ቀረቡ ይላል። አዎ፣ ይዘው ቀረቡ። እንግዲህ አህያይቱ፣ የታሰረችው አህያይቱ ለምን መጣች ስንል በኃጢአት በበደል እግዚአብሔርን በማስቀየም የታሰርን እኛን ለመፍታት ነው። አያችሁ፣ በተለያየ ተንኮል እኛን ለመፍታት ነው ይህን ቃል የተናገረው። ስለዚህ አህያይቱ ላይ ጨርቃቸውን ጎዘጎዙና በአህያይቱ ላይ ተቀምጦ ከኢየሩሳሌም ወደ ቤተ መቅደስ በዛሬው ዕለት የገሰገሰበት ነው። አዎ፣ በዚህም ሰዓት ላይ ኢየሩሳሌም መላዋ ሀገሪቱ ታወከች። ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ ሆሳዕና ለወልደ ዳዊት እያሉ ደቀ መዛሙርቱ ሲያመሰግኑ ሰምተው ይላል። የኢየሩሳሌም ሕፃናት ጡት የሚጠቡት አያችሁ፣ ደቀ መዛሙርቱ ሲያመሰግኑ ሰምተው ፀሐይ ከሰማይ ወርዳ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ስትሰግድ ተመለከቱ ይላል። ክብር ለእግዚአብሔር። አዎ፣ መላእክቱ እያሸበሸቡ፣ መላእክቱ እያሸበሸቡ እየወረቡ ልክ እንደ ሰንበት ተማሪ፣ እንደ ሰንበት ትምህርት ቤት ዘማሪያን ማለት ነው። በአምላካቸው ፊት እያሸበሸቡ እየወረቡ ባዩ ሰዓት ላይ ሕፃናቱ ይብስ ደግሞ እንደው በቃ መንፈስ ቅዱስ ስለገለጸላቸው እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናትና ጡት ከሚጠቡ ልጆች ምስጋናን አዘጋጀህ እንዳለው ነቢይ ዳዊት እነኛ ሕፃናት እየዘለሉ ሆሳዕና በአርያም፣ በአርያም በሰማይ ያለህ እግዚአብሔር አምላክ ሆይ መድኃኒት ሆይ እያሉ አመሰገኑት ይላል።
በዚህን ሰዓት ላይ ቅናት የያዛቸው አይሁዳውያን ያ መድኃኒታችን ኢየሱስ ክርስቶስን ለመስቀል የተዘጋጁት ማለት ነው። በቅናት ልቡናቸው ነደደ። ሕፃናቱ ሲያመሰግኑት ፈጣሪያቸውን አይተው አያችሁ። እኛም መተን ቤተ መቅደስ ስንዘምር ስንጸልይ ለአምላካችን እልል ስንል ስንቶቹ በቅናት ልቡናቸው ነደዋል። የእግዚአብሔር ጠላቶች የሆኑ ዛሬም ቤተ መቅደስ መተን ስንዘምር መተን ስንደሰት የሚያኮርፉት የሚበሳጩት ብዙ ናቸው። ነገር ግን እነኛ የአይሁድ ወገኖች ናቸው። የአይሁድ ልቡና ስላደረባቸው አይሁዳውያንን አንጎራጎሩ። አዎ ገሥጾሙ ለሕፃናት ከመ ያርምሙ አሉ። አዎ ሕፃናቱ ዝም እንዲሉ እባክህ እዘዛቸዋል። ምን አደረጉ እነኚህ ሕፃናት? እግዚአብሔር አምላካቸውን ነው ያመሰገኑት። እነኚህ ሕፃናት ዝም ቢሉ በእውነት በደብረ ዘይት የተቀመጡት ድንጋይ መጥተው አምላካቸውን ያመሰግናሉ አላቸው መድኃኔዓለም ኢየሱስ ክርስቶስ። በዚህን ሰዓት ላይ ሕፃናቱ ዝም ሲሉ ከደብረ ዘይት እየሮጡ እየተንከባለሉ መጥተው ድንጋዮች እየዘለሉ ሆሳዕና እያሉ መድኃኒታቸውን አመሰገኑ ይላል። አያችሁ፣ ድንጋዮችን ፈጣሪያቸውን አመስግነዋል። ክብር ለእግዚአብሔር። ድንጋዮች ፈጣሪያቸውን ሲያመሰግኑ እኛ ካዳ እግዚአብሔርን ለማመስገን እልል ለማለት እኮ ስንቶቻችን አፋችንን ዘግተናል። እስቲ እልል በላቸው አመስግኑ። አፍ አውጥተው እኮ ነው ድንጋዮች አመሰገኑ። ስለዚህ እግዚአብሔር አምላካችን ድንጋዮችን ያናግራል። ተአምራቱ ብዙ ነው። አዎ እንግዲህ ሆሳዕና ማለት ምንድን ነው ብያቸዋለሁ። መድኃኒት ነው አይደል? መድኃኒት ነው። ለሕመምተኛ ምን ያስፈልገዋል? ለታመመ ሰው ምን ያስፈልገዋል? አዎ። ስለዚህ ዓለም በሙሉ ታሞ ነበረ በዚያን ዘመን። በዓለም ያሉት ሰዎች ሁሉ ታመው ነበረ። ሕመሙ በተለያየ ሕመም፣ በሐሜት፣ የሐሜት ሕመም፣ የቅናት ሕመም፣ የአድመኝነት ሕመም፣ የዘረኝነት ሕመም፣ የተንኮል ሕመም፣ የሥጋ ዝሙት ሕመም፣ ገንዘብ የመውደድ ሕመም፣ በተለያየ ሕመም በዓለም ውስጥ ያሉ ሰዎች ሁሉ ታመው ነበረ። እግዚአብሔር አምላክ መድኃኒት ሆኖ ሊያድናቸው መጣ። በዚያን ሰዓት አያችሁ፣ የእኛ አምላክ መድኃኔዓለም ኢየሱስ ክርስቶስ የታመምነውን ሰዎች ለመፈወስ በራሱ ጊዜ ይመጣል። አዎ ሳንጠራው ሕመምተኞች መሆናችንን ያውቃልና። ስለዚህ በዓለም ያለ ሰው ሁሉ ስለታመመ ከእግዚአብሔር ጋር ስለተራራቀ አይጸልይም ነበረ፣ አይጾምም ነበረ፣ ንስሐ አይገባም ነበረ። ሰውና እግዚአብሔር የሰማይና የምድር ያህል ተራርቆ ነበረ። አሁንም እኮ የዛን ያክል እየሆነ ነው አይደል ክርስቲያኖች? አሁንም እኮ እየተራራቅን ነው። አይተናል። ያለፍንበትን ሰዓት አይተናል። ለትንሽ ደቂቃ ማለት ነው፣ ለትንሽ ሳምንት ያክል፣ ለ10 ቀን፣ ለ11 ቀን ያክል ፈተና ሲመጣ እንዴት እንደሆን ሁላችን እናውቀዋለን። ረስተነው ይሆን እንዴ? ረስተነዋል። መቼም ያን የሚረሳ በጣም ከባድ ነው። ልቡና የለውም፣ አይምሮ የለውም ማለት ነው። ያንን ያሳለፍነውን ነገር ከረሳ እንደ ሰዎች አናስብም ማለት ነው። ካዳ ያ ነገር አልፎ መድኃኔ ዓለም ሰላሙን ሰጥቶን ፍቅሩን ሰጥቶን አያችሁ መድኃኒት ሆኖን በእኛ መካከል ተገኝቶ እኛን ለማረጋጋት ቅዱስ ገብርኤልን ልኮት ያንን ወጀብ ጸጥ አድርጎት ካዳ ዛሬ እኮ ሁላችን ተኳርፈናል። ሁላችን በክፉ ዓይን እንተያያለን። አቤት አቤት ያሳዝናል አይደል? ሁላችን እኮ በልቡናችን በተንኮል ነው ያለን። ሁላችን ንስሐ ልንገባ ያስፈልገናል። ስለዚህ ሆሳዕና የመጣው በዚያን ዘመን ለታመሙ ሰዎች ነው መድኃኒት ሊሆን። አምላካችን ሁላችን ታመናልና ሕመማችንን እንዲፈውሰን እርሱ ይርዳን። አዎ፣ ስለዚህ እግዚአብሔር አምላክ እኛ በማናውቀው የሰራነውን ኃጢአት እርሱ ያውቃልና እርሱ ከልቡናችን ውስጥ ያርቅልን። አዎ፣ ከአድመኝነት፣ ከዘረኝነት፣ ከተንኮል፣ ከትዕቢት፣ ከመጠራጠር እግዚአብሔር ያውጣን።
አዎ፣ ስለዚህ ሰዓቱን እንዳላስረዝም ያክል ነው። ይችን ያክል ለመናገር ነው። እግዚአብሔር አምላክ የዛሬ ዓመት ደግሞ ጠብቆና አክብሮ ዛሬ ዓመት እንዲያደርሰን እሱ ቅዱስ ፈቃዱ ይሁንልን። ደቀ መዛሙርቱ እግዚአብሔርን አመስግነዋል። የደብረ ዘይት ድንጋዮች እግዚአብሔርን አመስግነዋል። ዛሬም እናንተ በዚህ ቅዱስ ስፍራ እግዚአብሔርን ለማመስገን መጥታችኋልና አንድ ጊዜ እልል ብላችሁ እግዚአብሔርን አመስግኑ። አዎ፣ ምስጋናችንን ጸሎታችንን እግዚአብሔር ተቀብሎ ለሀገራችን ሰላም፣ ለእኛ ለሕዝባችን ፍቅር፣ አንድነት ያድለን። እግዚአብሔር አምላካችን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስት ወራሾች የስሙ ቀዳሾች እንድንሆን አምላካችን ይርዳን። ወስብሐት ለእግዚአብሔር።
ይህ የምታዩት የቅዱስ ገብርኤል አዲስ የሚሰራው ህንጻ ቤተክርስቲያን ነው። በቅርብ ቀን ያው ስራ ተጀምሯል። ስራው ምን እንደሚመስል ወደ እናንተ አቀርባለሁ። እንኳን ለሆሳዕና በዓል በሰላም በጤና በፍቅር አደረሳችሁ። ለመላው ክርስትና እምነት ተከታዮች በሙሉ መልካም በዓል።